ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? ይህ አልፎ አልፎ ወደ እናንተ ብቅ የማደርገው የማስታወሻ ፕሮግራሜ ነው። በዛሬው ማስታወሻ ፕሮግራሜ እናንተንም ይጠቅማል ያልኩትን ይዤ መጥቻለሁ። እኔም በተናገርኩት በስራ ላይ የማውል፣ እናንተም በሰማችሁት የምትጠቀሙ አላህ ሱብሓነሁ ወተዓላ ያደርጋችሁ። ህይወት አጭር ነች። መቼ እንደምንሄድ አናቅምና ኸይር ስራዎቻችን እናብዛቸው እላለሁ። በዛሬውም ማስታወሻ እንግዲህ አንዲት ነገር ወደ እናንተ ይዤ መጥቻለሁ። ይኸውም ይህች ዱንያ ብዙ ሰዎችን አጥለቅልቃ ይዛ ሄዳለች። ይህች ዱንያ ብዙ ሰዎችን አሁንም እየያዘች ነው። ከዚች ዱንያ ያገኘነው ነገር ምንድን ነው? የምናጣውስ ነገር ምንድን ነው? ሱብሃነላህ። ልባችንን ለዱንያ የከፈትን ቀን ግን፣ እጃችን ላይ ያላስቀመጥናት ቀን ለአኼራ የምንሰራው ነገር በሙሉ እየተጓደለ ሄድና አደጋ ላይ ትጥለናለች። ስለዚህ ለዱንያ ብቻ ከማተኮር ይልቅ ወደ አኼራ እንድናተኩር እኔንም እናንተንም አሳስባለሁ። የሚገርማችሁ ነገር ሱብሃነላህ፣ ዓለማችን በዚህ ባሳለፍነው ሳምንት ውስጥ 178 አዳዲስ ቢሊዮነሮችን አፍርታለች። 178 አዳዲስ ቢሊዮነሮች፣ ሚሊዮነሮች አይደሉም፣ ቢሊዮነሮች። በጣም የሚያስገርመው ነገር ይሄ ኮሮና ከመጣ በኋላ እንኳን የኮሮና መምጣት የጠቀማቸው ሀብታሞች አሉ። ከነዚህም ውስጥ አንዱ ጄፍ ቤዞስ የሚባለው የአማዞኑ ባለቤት ነው። 113 ቢሊዮን ዳላር ባለቤት አድርጎታል። 113 ቢሊዮን ዳላር በአገር ደረጃ እንኳን የሚገመት አይደለም። ሱብሃነላህ። ዛሬ የሰው ልጆች የሚበሉትን ባጡበት ወቅት አንድ ግለሰብ ይህን ያህል ገንዘብ ይዞ መቀመጥ ማለት በጣም የሚያጅብ ነው። እንግዲህ እንደነገርኳችሁ 178 አዳዲስ ቢሊዮነሮች ተፈጥረዋል። ሌላው ቢል ጌትስ ነው። እሱም 98 ቢሊዮን ዳላር አካባቢ ባለሀብት አድርጎታል። ቀጣዩ የዎልማርት ባለቤት 54.6 ቢሊዮን ዳላር ሆኗል። ከዛ ቀጣዩ ደግሞ ማርክ ዙከርበርግ የሚሉት የፌስቡኩ ባለቤት እሱም እንደዚሁ 54.6 ቢሊዮን ዳላር ባለቤት ሆኗል። ሱብሃነላህ። እንግዲህ አላህ ያሳያችሁ። እነዚህ ሰዎች የያዙት ሀብት፣ አራት ሰዎች የያዙት ሀብት ዓለም ላይ ያሉ አገሮች፣ ታላላቅ አገሮች ከያዟቸው ሀብት ሊመጣጠን ምንም አልቀረውም። እንግዲህ አፍሪካ ውስጥ ያሉ፣ በሶስተኛው ዓለም ሀገር ያሉ ደግሞ ሀገሮችን ያላቸውን በጀት፣ የዓመት በጀታቸውን ተመልከቱት። እነዚህ አራት ግለሰቦች የያዙት ሀብት እንኳን ከአንዳንድ ሀገሮች የሚበልጥ ነው የሚሆነው። ሱብሃነላህ። ዱንያ ለዚህ ነው እንግዲህ ለአንዳንዱ እንደዚህ ትሆንና ለአብዛኛው ደግሞ ጥሩ መንገድ አይደለም የምታሳየው። ስለዚህ እኛ እንደ ሙስሊም ማሰብ ያለብን ዱንያችንን ሳይሆን አኼራችንን ነው። አላህ ሱብሓነሁ ወተዓላም የነገረን ይህንኑ ነው። ለአኼራ እንድንሰራ ዱንያ እጃችን ላይ አስቀምጠን አኼራውን ግን በልባችን አድርገን ለሚቀጥለው ዓለም መስራት ነው። ለምን 100 ዓመት 200 ዓመት የፈለገውን ነገር ከዘላለማዊ ህይወት ጋር ሲነጻጸር ምንም ማለት አይደለም። እንግዲህ እነዚህ ሰዎች ዱንያን ጠቅላላ ይዘዋል ብለን ነው የምናስበው አሁን በሀብታቸው አይደለም። ከዚህ የተሻለውን ነገር ግን ልንገራችሁ። ከነዚህ ሰዎች ሁሉ ከመጀመሪያው ከአማዞን ውስጥ ከመጨረሻ ያሉትን የምትበልጡበትን ነገር ልንገራችሁ። በእርግጥም ሀብታም ትሆናላችሁ። ከነሱ በላይ፣ ከቢሊዮነሮቹ በላይ የበለጠ ትሆናላችሁ። ይኸው ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? የፈጅር ሰላት ሁለት ሱና የሰገደ ሰው ዱንያና ውስጧ ከያዘችው የበለጠ ያገኛል ብለዋል። ሱብሃነላህ። ከአማዞኑም ባለቤት ከቢል ጌትስም ከሌሎችም ቢሊዮነሮች በላይ የሚያደርጋችሁ ነገር እችን ሁለት ረካ መስገድ ነው። ታዲያ ሁለት ረካ ዱንያና ውስጧ ያዘለችውን የምታስገኝልን ከሆነ ለምን እንሳነፋለን? ጠዋት እንደምንም ብለን ተነስተን እችን ሁለት ረካ እንስገድ። ስራ ያለን ሰዎች ራሳችን እንታዘብ። ጠዋት ለመነሳት የምናደርገው ትግል፣ አንሶላው ቢሞቀን ቀይረን፣ ትራሱ ቢሞቀን ቀይረን፣ alarm ሞልተን ብዙ ነገሮች አድርገን ጠዋት ለስራ እንነሳለን። ለምን? አለቃችን ይቆጣናል ብለን ስለምናስብ ከስራ እንዳንባረር። ታዲያ ዱንያንና ውስጡ የያዘችውን ሙሉ የሚያስገኝ አጅር፣ ከቢሊዮነሮቹ በላይ የሚያደርግ አጅር ሁለት የፈጅር ሰላት ሱና፣ ይሄ ጥቅም ካለው ለምንድን ነው alarm ሞልተን የማንነሳው? እስቲ ይሄን ለማድረግ ዛሬ እንሞክር። ከነዚህ ቢሊዮነሮች የምንበልጥባቸውን ነገር እንድናስታውስ። ለመሆኑ ህይወታችሁ ከዋሻው በኋላ ምን መስሏል? እንደሚታወቀው ከዋሻው በፊት ህይወት ነበረን። ዋሻው ከገባን በኋላ ደግሞ ህይወት አለን። ከዋሻው በኋላ ያለው ህይወት ምንድን ነው? ለምን ከዋሻችን አሁን ወጣ ወጣ ማለት የጀመርንበት ሰዓት ስለሆነ። ይህ ማለት ግን መዘናጋት የለብንም። ከዋሻው በፊት የነበረን ሁኔታ፣ ዋሻ ውስጥ ያስገባንን ወንጀሎቻችንን ታስታውሳላችሁ። ከዋሻው ከወጣም በኋላ ደግሞ እንደገና ተመልሰን እነዛ ወንጀሎች ውስጥ መግባት የለብንም። አላህ ሱብሓነሁ ወተዓላ ለትምህርት አምጥቶታል ኮሮናውን። ይህንን የምናልፍበትን ከዋሻው በኋላ ከወጣም በኋላ ደግሞ ፊታችንን ወደ አላህ አዙረን አልሐምዱሊላህ ጌታችን አትርፈህናል፣ ይህን ነገር አንስተህልናል፣ አልሐምዱሊላህ ከዚህ በኋላ ፊታችንን ወደ አንተ እናዞራለን የሚለውን ነገር ማሰብ ይኖርብናል። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ስደት እንዲወጡ ሲያዛቸው ከአቡበከር ረዲየላሁ ዐንሁ ጋር ስደት በወጡበት ጊዜ ዋሻ ውስጥ ሲገቡ ከቁረይሾች ቫይረስ አምልጠው ነበረ። ከቁረይሾች ኮሮና አምልጠው ነበረ።
አላህ ሱብሓነሁ ወተዓላ ከዛ ኮሮና ከሌሎችም ቫይረሶች ቁረይሾች ረጯቸው ከነበሩ ቫይረሶች አላህ ሱብሓነሁ ወተዓላ ነፃ አድርጓቸው ዋሻ ውስጥ እንዲገቡ አደረጋቸው። ዋሻ ውስጥ ከገቡም በኋላ በሸረሪት ድርና በእርግብ ሱብሓነላህ ያዳናቸው። አያችሁ የአላህ ሱብሓነሁ ወተዓላ ችሎታ በትንሽ ነገር ማዳን ይችላል። እኛንም ከዚህ ይሄ ኮሮና እኮ አላህ ቢፈቅደው እኮ ቤታችንን በንፋስ ገብቶ ሊያጠፋን ይችል ነበር። አላህ ደግነቱ ስለሆነ ግን ቤት መግባታችን ራሱ ሰበብ ስላደረስን አላህ ሱብሓነሁ ወተዓላ እያሳለፈልን ነው። አቡበክርና ዑመር፣ አቡበክርና ነቢዩም ሰለላሁ ዐለይሂ ወሰለም እዛ ዋሻ ውስጥ ከገቡ በኋላ አላህ ሱብሓነሁ ወተዓላ የቁረይሽን ቫይረስ በቀላሉ አሳለፈላቸው። ከዛ በኋላ ከዛ ከወጡ በኋላ ወደ መዲና ሄዱ። መዲና ሲደርሱ መጀመሪያ ያደረጉት ምንድን ነው? ወንድማማችነትን ፈጠሩ። እስላማዊ ወንድማማችነትን ፈጠሩ። ይሄ ትልቅ ነገር ነው። እስላማዊ ወንድማማችነትን መፍጠር ማለት ያ ሁሉ ሰሃባ አንድ ሆኖ ለእኛም ለትውልድ ትውልድ የሚሸጋገር ነገር ያበረከቱት በዛ ሁኔታ ነው። ነቢዩ ትልቁን ስራ የሰሩት በዚህ መልኩ ነው ሰለላሁ ዐለይሂ ወሰለም። ስለዚህ ከኮሮና በኋላ አሁን ከዋሻችን ከወጣን በኋላም እኛ ምንድነው ማድረግ ያለብን? እስላማዊ ወንድማማችነታችን ማጠንከር አለብን። ከወንድሞቻችን ከእህቶቻችን ጋር ችግር ያለብን ሰዎች ችግሮቻችንን በቀላሉ እንፍታ፣ አፉ እንባባል፣ እንታረቅ፣ እንገናኝ፣ እንነጋገር፣ ችግሮቻችንን ወደ ኋላ እናርጋቸው፣ እስላማዊ ወንድማማችነት እንፍጠር። ያንን ስናረግ ነቢዩ ሰለላሁ ዐለይሂ ወሰለም የሄዱበትን መንገድ ተከተልን ማለት ነው። ያንን ስናረግ ደግሞ አላህ ሱብሓነሁ ወተዓላ እንግዲህ ትልቁን ነገር ይሰጠናል ማለት ነው። ስለዚህ ለአላህ ምንም ማለት አይደለም። ከኛ የሚፈልገው ትንሽ ነገር ነው፣ ለራሳችን ጥቅም ማለት ነው። ባለፈው ሳምንት አስታውሱ እንደሆነ የፀሐይ ግርዶሽ ኢትዮጵያ ውስጥ ተፈጥሮ ነበር። ፀሐይ በጣም ሀያል የሆነች የአላህ ሱብሓነሁ ወተዓላ ፍጡር ነች። ነገር ግን ይቺ ታላቅ የምትባለውን ቀና ብለን ማየት የማንችለውን የአላህ ፍጡርን አላህ ሱብሓነሁ ወተዓላ እኔ ነኝ ከሷ በላይ ሀያሉ የሆንኩት ጌታ፣ እኔ ኃይል አለኝ፣ እኔን ተገዙ ሊል ሲፈልግ ምንድን ነው ያደረገው? የራሱ ኃይል በሌላት ብርሃኗን ከፀሐይ በምታገኘው ሌሊት በምትወጣው ጨረቃ እንድትጋረድ አደረጋት። ሱብሓነላህ። ፀሐይ ቀኑን የምትቆጣጠር የአላህ ፍጡር ነች። ጨረቃ ደግሞ የሌሊቱ ተቆጣጣሪ ነች። ጨረቃ ቀን ብትወጣም ፀሐይ በጣም ስለምትጎላ ጨረቃን አታሳያትም። ጨረቃ የራሷ ብርሃን የላትም። ከፀሐይ የምታገኘው ብርሃን ነው የምታንጸባርቀው። ነገር ግን ይቺ እንኳን ፀሐይ ሀያል የምትባለውን አላህ ሱብሓነሁ ወተዓላ ሌሊት በምትወጣው ጨረቃ ቀን አምጥቶ እንድትጋርዳት አደረጋት። ስለዚህ ሀያል የሚባለው ነገር በሙሉ አላህ ሲያዘው በትንሹም ነገር ሊጋረድ እንደሚችል ነው። ሀያል የሚባሉ ነገሮች፣ ሀያል የሚባሉ ኃይሎች በሙሉ በዚህ አማካኝነት አላህ ሱብሓነሁ ወተዓላ በቀላሉ ሊጋረዳቸው ሊያጠፋቸው እንደሚችል ነው። አላህ ሱብሓነሁ ወተዓላ የፀሐይንም ግርዶሽ በጨረቃ አድርጎታል። ስለዚህ እኛ ሀያል የሆነውን አላህ ነው እንጂ መገዛት ያለብን ሌሎች ነገሮች፣ ትንንሽ ነገሮች ሊያስፈሩን አይገባም ማለት ነው። ስለዚህ ስንነሳም ስንተኛም በአጠቃላይ በህይወታችን ውስጥ አላህ ሱብሓነሁ ወተዓላ ጋር የምንጠጋ፣ ወደ አላህ ጉዳዮቻችን የምንጠጋ ከሆነ አላህ ሱብሓነሁ ወተዓላ ይረዳናል፣ ልናስተነክልም ይገባል። ምክንያቱም ፀሐይ ሀያል የተባለችውን አላህ ሱብሓነሁ ወተዓላ በትንሿ ጨረቃ የሚከልላት ከሆነ ሱብሓነላህ እንግዲህ ሀያሉ ጌታ የእኛንም ነገር ከላያችን ላይ ያለውን ነገር ሊያነሳልን ምን ይሳነዋል ትላላችሁ? ስለዚህ ከዋሻው ከወጣም በኋላ ያለው ህይወታችን ሊቀየር ይገባል። ከዋሻው ከወጣም በኋላ ፊታችንን ወደ አላህ ሱብሓነሁ ወተዓላ አዙረን እስላማዊ ወንድማማችነትን መመስረት ይኖርብናል። ፀሐይ በጨረቃ እንደተጋረደችው እኛም ፊት ለፊቶቻችን የተጋረዱብን ወንጀሎች በሙሉ አንስተን አላህ ሱብሓነሁ ወተዓላ ለምነን ወደ አላህ ቀርበን ህይወታችንን ልንቀይር ይገባል። ይቺ ህይወት በጣም አጭር ነች። ህይወት ኃላፊ ነች። ስንተኛም ስንነሳም በአላህ ሱብሓነሁ ወተዓላ ያለች ህይወት ነች። ፊርዓውን እንኳን አነ ረብኩም አልዓላ ይል የነበረው እንኳን ፊርዓውን እንቅልፉን መቆጣጠር የሚችል ፍጡር አልነበረም። አላህ ሱብሓነሁ ወተዓላ ከሁሉ በላይ የሆነ ጌታ ነው። ስለዚህ አሁንም በዛሬው ቀን እናንተንም ራሴንም ማስታወስ የምፈልገው ነገር ምንድነው? ከዋሻችን ከወጣን በኋላ ህይወታችን ሊቀየር ይገባል። ከዋሻችን ከወጣን በኋላ ፊታችንን ወደ አላህ ሱብሓነሁ ወተዓላ ልናዞር ይገባል። ህይወት መቼ እንደምታልቅ አይታወቅም። እንደ ሻማ እየተቀጣጠለች ወደ ቀብር እያቀረበችን ነው። እጃችን ላይ ባሰርነው ሰዓት ሰከንዶቹን፣ ደቂቃዎቹን፣ ሰዓቶቹን እየቆጠርን ህይወታችንን አንድ ቀን በቀን እየጎደለ እየሄደ ነው። ይህንን ካልን እንግዲህ ኢንሻአላህ ሁላችሁም በዚህ ጉዳይ እንድታስተነትኑ ምክሬን እየለገስኩኝ አላህ ሱብሓነሁ ወተዓላ ኸይሩን ያመላክተን፣ አላህ ይምራን። አላህ ሱብሓነሁ ወተዓላ ከዋሻችን ከወጣን በኋላ ወደ እሱ የምናቀና ጥሩ የአላህ ባሪያዎች እንዲያደርገን እመኛለሁ። እንግዲህ ይህ በየሳምንቱም በሁለት ሳምንትም አንድ ጊዜ ማስታወሻ ብዬ ይዤ ወደ እናንተ የማቀርበው ከዋሻው በኋላ የተሰኘውን ፕሮግራም ዛሬ በዚሁ ምክሬ ያጠቃልላለሁ። እኔም በተናገርኩት የምጠቀም የምተገብር ያድርገኝ። እናንተም በሰማችሁት የምትጠቀሙ አላህ ያደርጋችሁ። አላህ ይውደደን፣ አላህ ያዋደን። ህዝቦቻችን፣ አገራችን ሁሉንም አላህ ሰላም ያርግልን። ከሚወራ ከሚፈራው ነገር በሙሉ አላህ ሱብሓነሁ ወተዓላ ነጃ ያውጣን። በሚቀጥለው ጊዜ እስከምንገናኝ ኢንሻአላህ አንዋር አህመድ ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።